ይስጥልኝ አድማጮቻችን፣ ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ይህ ዋሜራ ነው። ጤና ይስጥልኝ አድማጮቻችን፣ በድጋሚ ግርማ ካሳ ነኝ። የዛሬው የዋሜራ ዝግጅታችን እንጀምራለን። በዛሬው ዝግጅታችን የወሎ ወቅታዊ ሁኔታና የፋኖ እንቅስቃሴ በሚል ርዕስ ነው ዝግጅት ይዤላችሁ የቀረብኩት። በተለይም በሸዋ፣ በአማራ ክልል፣ ይቅርታ፣ በአማራ ክልል፣ በአማራ ክፍለ ሀገር፣ በሁሉም ጠቅላይ ግዛቶች፣ በሸዋ፣ በጎንደር፣ በወሎ፣ በሸዋ፣ በጎንደር፣ በወሎና በጎጃም ላለፉት ከአንድ ዓመት በላይ ጦርነቶች እየተደረጉ ነው። ብዙ የዓለም አቀፍ ሚዲያን ትኩረት አልሳበም። ብዙ እየተወራለት ያለ ጉዳይ አይደለም። ነገር ግን በብዙ ቦታዎች ጦርነቶች እየተደረጉ ነው። በተወሰኑ ቦታዎች ብቻ አይደለም፣ በሁሉም ወረዳዎች ማለት ይቻላል። በሁሉም ወረዳዎች ማለት ይቻላል ላለፉት አንድ ዓመት ከፍተኛ ጦርነት እየተደረገ ያለበት ሁኔታ ነው ያለው። የዛሬ ትኩረታችን የሚሆነው የወሎ ጠቅላይ ግዛት ነው። ወሎ ውስጥ እየሆነ ስላለው ነገር ነው ዛሬ አንዳንድ መረጃዎችን ላቀብላችሁ የምፈልገው። በተለይ የወሎ ሕዝብ፣ በኮሎኔል ፋንታሁን ሙሀባ የሚመራው የወሎ ሕዝብን በተመለከተ ብዙ የሚዲያ coverage እያገኘ ስላልነበረ፣ በዛ እየሆነ ያለውን ነገር ብዙ ኢትዮጵያውያን ስለማያውቁ፣ እስቲ ወሎ ምንድን ነው የሆነው፣ ወሎ ምንድን ነው ያለው በሚለው ጉዳይ ላይ በወሎ ያለውን የፋኖ የኃይል አሰላለፍ ኢትዮጵያውያን እንዲያዳምጡ፣ ኢትዮጵያውያን አንዳንድ መረጃዎች፣ አንዳንድ ጭብጦች እንዲያገኙ ለማድረግ በመሞከር ነው ይህንን ዝግጅት ያዘጋጀሁት። እንግዲህ ብዙዎቻችሁ እንደምታውቁት የወሎ ክፍለ ሀገር የሚባል ነበረ። በደርግም በኃይለሥላሴም ጊዜ የወሎ ክፍለ ሀገር የሚባል ነበረ። ይሄ የወሎ ክፍለ ሀገር ብዙዎቻችሁ እንደምታውቁት ሰፋ ያለ ክፍለ ሀገር ነው። ወያኔዎች ስልጣን በሚይዙበት ጊዜ በተለይ ኦነግና ህወሓት አንድ ላይ ሆነው ስለሆነ ስልጣን የያዙት፣ አሁን ያለውም ደግሞ የጎሳና የጎጥ አወቃቀር፣ የዘር አወቃቀር በዋናነት ኦነግና ህወሓት በአንድ ላይ ተቀምጠው የሸነሸኑት ነው። ኦነግና ህወሓቶች በአንድ ላይ አምጥተው የሸነሸኑት ካርታ ነው። አሁን እያየን ያለነው ካርታ የኦሮሚያ፣ አማራ፣ ሶማሌ፣ አፋር ምናምን የሚባለው ይሄ የዘር ሽንሸና basically የአሸናፊዎች፣ ኦነግና ህወሓት አሸናፊ ሆነው ስልጣን ስለያዙ፣ እነሱ ስላሸነፉ የሌላውን ፍላጎት ወደ ጎን አድርገው የአማራ ብሔረተኞችና የትግራይ ብሔረተኞች በሚፈልጉት መንገድ የትግራይ ታላቋ ሪፐብሊክ፣ የኦሮሚያ ታላቋ ሪፐብሊክ ለመመስረት እንዲያመቻቸው እነሱን በጠቀመ መልኩ ነው ይህን ካርታ የሸነሸኑት። በርካታ አማርኛ ተናጋሪዎች ወይም አማራዎች የሚኖሩባቸውን አካባቢዎች እንደ ወልቃይት፣ ጠለምትና ራያን ወደ ትግራይ ክልል በመጠቅለል፣ እንደዚሁም ደግሞ አማራዎች፣ አማርኛ ተናጋሪዎች በብዛት የሚኖሩባቸውን እንደ ናዝሬት፣ እንደ ወለንጭቲ፣ እንደ ዱከም፣ እንደ ፍቼ፣ እንደ ሸኖ ያሉ አካባቢዎችን በሙሉ፣ እንደገና ወለጋም ደግሞ እንደነ ጊዳና አያና፣ እንደ ኪረሙ፣ እንደ ኡሙሩ፣ እንደ ጃርዴጋ፣ እንደነ ጃርቴ፣ እንደነ አቤ ደንጎሮ የመሳሰሉ ወረዳዎችን፣ ወደ ምስራቅ ሸዋ በምንሄድበት ጊዜ እንደ ፈንታሌ፣ ቦሰት ያሉ ወረዳዎች፣ መተሐራ እና ወለንጭቲ ያሉባቸው ወረዳዎች ማለት ነው። ሞጆ ያለበት የሎሜ ወረዳ፣ አዲስ አበባ ዙሪያ ያሉ አካባቢዎች በሙሉ፣ ከአዲስ አበባ ወደ ደብረ ብርሃን በምትሄዱበት ጊዜ እንደ አለልቱ፣ እንደ ሸኖ ያሉ ከተሞች አማርኛ ተናጋሪዎች፣ አማራዎች በብዛት የሚኖሩባቸው ወደ ኦሮሞ ክልል እንዲጠቃለሉ ተደርጓል። ለምን? ጥቂት ኦሮሞዎች እዛ ስላለ። በወለጋ መስመርም እንደነ ደብረ ጽጌ፣ እንደነ መኪ ጡሪ፣ እንደነ ፍቼ፣ እንደነ ጎሃ ጽዮን፣ እንደነ ፍልቅልቅ ያሉ ከተሞች አማርኛ ተናጋሪዎችና አማራዎች በብዛት የሚኖሩባቸው አካባቢዎች ወደ ኦሮሞ ክልል እንዲጠቃለሉ ተደርጓል። እና በሸዋ አብዛኛው አማራዎች የሚኖሩባቸው አካባቢዎች፣ ጉራጌዎች የሚኖሩባቸው አካባቢዎች፣ ከምባታዎች የሚኖሩባቸው አካባቢዎች በሙሉ የተወሰኑ ኦሮምኛ ተናጋሪዎች ስላሉበት ታላቋ ኦሮሚያ በሚለው ውስጥ ተካተው እንዲሄዱ ነው የተደረገው። ስለዚህ አድማጮቻችን፣ ተመልካቾቻችን፣ የወሎ ክፍለ ሀገር የተወሰኑት በተለይ ራያ ወደ ትግራይ እንዲሄድ ተደርጓል። ራያ ባላ፣ ራያ አላማጣና ራያ ኦፍላ ወደ ትግራይ እንዲጠቃለል ተደርጓል። እንደዚሁም ደግሞ ከወሎ ተወስደው እንደነ ባቲ፣ እንደነ ከሚሴ ያሉ፣ እንደነ አርጡማና ፋርሲ የመሳሰሉ ወረዳዎች የኦሮሞ ብሔረሰብ ዞን በሚል የተወሰኑ ኦሮሞዎች እዛ አካባቢ ስለሚኖሩ፣ ወሎ ደግሞ ኦሮሞ ነው ተብሎ ስለሚባል በኦሮሞ ብሔረተኞች፣ በኦነጎች ከፍተኛ የሆነ የወሎ ክፍለ ሀገር አካል የነበሩ ቦታዎች እነ ከሚሴ፣ እነ ባቲ የመሳሰሉት በሙሉ ኧረ ባቲ ባቲ እየተባለ አልነበር እንደሚዘፈነው ወገኖች? እና ያ ሁሉ ቀርቶ አሁን እነ ባቲ የኦሮሚያ ብሔረሰብ ዞን ውስጥ ተካተዋል። እንደዚሁም በወሎ የሚባለው ራሱ ዋግኽምራ የሚል ዞን ለብቻ ተካቶ፣ እንደዚሁም ደግሞ ሰሜን ወሎ፣ ደቡብ ወሎ በሚል ወሎ ክፍለ ሀገር የሚባለው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ በአምስት እንደ የተወሰኑትም ደግሞ ወደ አፋር ሄደው ወሎ ክፍለ ሀገር የሚባለው በአምስት የተለያዩ ቦታዎች እንዲበታተን የተደረገበት ሁኔታ ነው ያለው። እና ይሄ የወሎ ክፍለ ሀገር የምለው አካባቢ ወይም የወሎ ጠቅላይ ግዛት የምለው አካባቢ፣ አድማጮቻችን፣ ተመልካቾቻችን፣ ላለፉት 5 ዓመታት ከዛም በፊት በህወሓትም ጊዜ የልማት ተጠቃሚ ያልነበረ ማህበረሰብ ነው። የልማት እንቅስቃሴዎች በዛ አካባቢ አልተደረጉም፣ በጭራሽ አልተደረጉም። ነገር ግን የልማት ተቋዳሽ ያልሆነ፣ ብዙ የተረሳ፣ ብዙ የተዘነጋ፣ ብዙ ነገር ያልተሰራበት፣ በድህነት ውስጥ እንዲኖርና እንዲማቀቅ የተደረገ ማህበረሰብ ነው የወሎ ማህበረሰብ። አሁን ደግሞ ላለፉት 5 ዓመታት ሰላምና መረጋጋት መጣ፣ ብልጽግና መጣ ተብሎ እየተወራ ባለበት ሁኔታ ይሄ አካባቢ፣ አድማጮቼ፣ ተመልካቾቼ፣ በጦርነት በጣም የማቀቀ፣ በጦርነት ውስጥ በጣም ያለፈ፣ ብዙ ውድመት፣ ብዙ ክስረት፣ ብዙ የኢኮኖሚ መፋለስ የደረሰበት አካባቢ ነው። ህወሓት ጦርነቷን በህወሓት በጀብደኝነት የጀመረችው ጦርነት በተለይ በትግራይ ጋራ ከመከላከያ ጋር የመጀመሪያው ዙር ጦርነት ካለቀ በኋላ ሁለተኛው ዙር ጦርነት ሲጀመር ህወሓት መጀመሪያ ያጠቃችውና መጀመሪያ ኦፕሬሽን ያደረገችው በወሎ ነው። ኮረምን ይዛ፣ ከዛ አላማጣ፣ ከዛ ዋጃ እያለች ወደነ ቆቦ፣ ወደነ ሮቢት፣ ወደነ ጎብዬ፣ ወልዲያ፣ መርሳ፣ ሁርጌሳ፣ ሐይቅ፣ ደሴ እያለች እንዳለ ይሄ በአንድ መስመር ነው። በሌላ መስመር ደግሞ እንደዚሁ በሰቆጣ በኩል አድርጋ ከሰቆጣ ወደ ላሊበላ፣ ወደ አምደ ወርቅ በመሄድ ከፍተኛ ውጊያዎች በእነዚህ አካባቢዎች ተደርገዋል። እንደነ ተኩለሽ፣ እንደነ ሙጃ፣ እንደነ ጋሸና በመሳሰሉት ቦታዎች ከፍተኛ ውጊያዎች ተደርገዋል። አድማጮቻችን፣ ተመልካቾቻችን፣ በደብረ ደቤት በፍልቅልቅ፣ በደብረ ደቤት በፍላቂት፣ በኮን በመሳሰሉ ዋድላና ደላንታ ውስጥ ባሉ በወገል ጤና ከፍተኛ ውጊያዎች ተደርገዋል። ወደ ታች ደግሞ በምንሄድበት ጊዜ even ከወገል ጤና አንስታችሁ ወደ ታች፣ ከጋሸና አንስታችሁ ወደ ታች ወደ ወረኢሉ፣ ወደ ሸዋ በሚወስደው መስመር እንደነ ተንታ፣ ስታ፣ መካነ ሰላም፣ ገነቴ በመሳሰሉ ቦታዎች፣ አድማጮቻችን፣ ተመልካቾቻችን፣ ከፍተኛ ውጊያዎች ተደርገዋል። እና ወሎ የሁለተኛው ዙር የወያኔ ጦርነት በተደረገ ጊዜ ከፍተኛ ውድመትን ያስተናገዳል። አሁን ያ ሁለተኛው ዙር ጦርነት ካለቀ በኋላ እንደገና ሰላምና መረጋጋት መጣ በሚባልበት ጊዜ እንደገና ህወሓት ሶስተኛ ዙርን ጦርነት አድርጋ እንደነ ቆቦ፣ እንደነ ጎብዬ ያሉትን ወራ የያዘችበት ሁኔታ ነው የነበሩ፣ አድማጮቻችን። እና ከ1 ዓመት 2 ዓመት ለረጅም ጊዜ ከህወሓት ጋር በሚደረግ ጦርነት የወሎ ጠቅላይ ግዛት በጣም የወደቀና የተጎሳቆለ ጠቅላይ ግዛት ነው የነበረው፣ አድማጮቻችን፣ ተመልካቾቻችን። እዛ ላይ አልበቃ፣ እዛ ላይ አልበቃ። አሁን የወሎ ህዝብ የደቡብ አፍሪካ ስምምነት ተፈረመ ተብሎ እረፍት አግኝቶ የነበረ ጊዜ የብልጽግና መንግስት አማራውን ትጥቅ እናስፈታለን በሚል በጀብደኝነት በአማራው ክልል ላይ ጦርነቱን በሚከፍትበት ጊዜ አሁንም የወሎ ህዝብ ከዚህ በፊት መከላከያ አልጠበቀውም። ከዚህ በፊት መከላከያ ከሱ ጎን አልቆመም። ህወሓቶች ሲመጡ መከላከያ የሚባሉ እነ ጀነራል ጉዲና፣ እነ ጀነራል ባጫ ሻንጣቸውን እየቋጠሩ ነበር ሲሸሹ የነበሩት። መከላከያ በቃ እግር አውጭኝ እያለ ሲሸሽ ነው የነበሩ። እና ይሄ ያዛን ጊዜ ከህዝቡ የተወጣጡ ፋኖዎች ነበሩ። ከህዝቡ ጋር ሆነው ለህዝቡ ደህንነት፣ ለህዝቡ ዋስትና ሲዋደቁ የነበሩት። እና አሁን መከላከያ የአብይ አህመድ መንግስት አማራው ስጋቴ ነው በሚል የአማራው ማህበረሰብ ትጥቅ እንዲፈታ በሚጠየቅበት ጊዜ የወሎ ህዝብ ይሄማ አይሆንም፣ እኔ ትጥቄን ፈታው ማለት ነገ ቢወረር፣ ነገ ጥቃት ቢደርስብኝ ማን ነው የሚጠብቀኝ? ትጥቄን ፈታው ማለት ህልውናዬን ለአደጋ ሰጠው ነው በሚል ይሄ አማራውን ትጥቅ የማስፈታቱን እንቅስቃሴ በህልውና ላይ የመጣ ውሳኔ እንደሆነ በማየት ህዝቡ እምቢኝ አሻፈረኝ በሚል በአሁኑ ጊዜ ከዘረኛው የአብይ አህመድ አገዛዝ ጋር እየተዋደቀ ያለበት ሁኔታ ነው ያሉ፣ አድማጮቻችን፣ ተመልካቾቻችን። ሚያዝያ 20 2015 ዓ.ም. አገዛዙ ጦርነት አድርጎ በነበረ ጊዜ፣ አድማጮቻችን፣ ተመልካቾቻችን፣ ሚያዝያ 20 2015 ዓ.ም. አገዛዙ ጦርነት አድርጎ የነበረ ጊዜ በተወሰነ መልኩ ቆቦ አካባቢ የሚንቀሳቀሱ በዋርካው ምሬ ወዳጆ የሚመሩ ጠንከር ያለ ወደ 3000 ነው 4000 የሚጠጋ ሰራዊት ያለው የፋኖ አደረጃጀት ነበር። በ2015 ዓ.ም. ዋርካ ምሬ ወዳጆን እንደ አሸባሪነት አገዛዙ በመቁጠር እነ ምሬ ወዳጆን አስሮ እነ ምሬ ወዳጆን ለመግደል ነበረ እንቅስቃሴ የተደረገው። ነገር ግን ምንድን ነው የሆነው? ያ በፊት እነ ምሬ ወዳጆ የምስራቅ አማራ ፋኖ የሚባሉት ብቻ ነው የነበሩት። አሁን ምን ሆነ? አድማጮቼ፣ ተመልካቾቼ፣ በሁሉም የወሎ ወረዳዎች፣ በሁሉም አካባቢዎች ህዝብ አመፀ።
ህዝብ አመፀ። ስለዚህ የፋኖ አደረጃጀት ራያና ቆቦ አካባቢ ብቻ ነው የነበረው። አሁን ግን በሁሉም ቦታዎች 100፣ 200 እያሉ ፋኖዎች በወሎ ውስጥ መደራጀት ጀመሩ። ሰምተናቸው የማናውቃቸው አካባቢዎች እንደነ አጅባር፣ እንደነ ወግዲ፣ እንደነ መካነ ሰላም፣ እንደነ ሰከላ፣ እንደነ አቃስታ የመሳሰሉ ቦታዎች ሁሉ ሳይቀር ህዝቡ መነቃነቅ ጀመረ አድማጮች። ስለዚህ የፋኖ ኃይል ልክ እንደ ንብ መንጋ በወሎ በሁሉም የአማራ ክፍለ ሀገራት በተለይም ልክ እንደዚሁም ደግሞ በወሎ በሁሉም አካባቢዎች ፈላ። ስለዚህ ሰምተናቸው በማናውቃቸው የወሎ ጠቅላይ ግዛቶች ሁሉ የህዝብ አመፅን ማየት ጀመር። ከዛ ምንድን ነው የሆነው? አድማጮቼ፣ ተመልካቾቼ፣ በሁሉም ቦታ ህዝቡ ራሱን መከተ፣ ፋኖች ራሳቸውን መከቱ። አብይ አህመድ በወሎ ያለውን እንቅስቃሴ መግታት አልቻለም። እና ከዛ ምንድን ነው የሆነው? በዚህ ወቅት ከምስራቅ አማራ ፋኖ በተጨማሪ እንደነ ኮሎኔል ፋንታሁን ያሉ መሪዎችም ተነሱ። ኮሎኔል ፋንታሁን ያሉ መሪዎችም ተነሱ። ኮሎኔል ፋንታሁን አድማጮቼ፣ ተመልካቾቼ እዚህ ጋር የምታዩቸው ናቸው። በጣም በወሎ አካባቢ እኔ ባደረግኩት ማጣራት እጅግ በጣም የሰከኑ፣ እጅግ በጣም ሀገራቸውን የሚወዱ፣ የተረጋጉ፣ ብዙ በሚዲያ የማይወጡ፣ በሚዲያ ብዙ አይወጡ፣ በየሚዲያው በየዩቱቡ ቃለ መጠይቅ እያደረጉ ቁጭ ብለው ዋትሳፕ ላይ ኢንተርኔት ላይ ሆነው ራሳቸውን ለማስተዋወቅ የሚሞክሩ ሰው አልነበሩ፣ አይደሉም። እና እኚህ ሰው አድማጮቼ፣ ተመልካቾቼ፣ ብዙ ሰው ስለ ኮሎኔል ፋንታሁን ሙሀባ ብዙ ሰው አያውቅም። ኮሎኔል ፋንታሁን ሙሀባ ማለት አድማጮቼ፣ ተመልካቾቼ የወሎ ተወላጅ ናቸው። ለረጅም ጊዜ የኢትዮጵያ መከላከያ ሰራዊት አባል ሆነው በኮሎኔልነት ማዕረግ ሀገራቸውን ሲያገለግሉ የነበሩ ናቸው እና በሀገር መከላከያ ሰራዊት የክፍለ ጦር አዛዥ የነበሩ ሰው ናቸው። Military strategist፣ የወታደራዊ ብቃት military science ብቃት ያላቸው ሰው ናቸው ኮሎኔል ፋንታሁን ሙሀባ። እና እኚህ ሰው በ97 ከቅንጅት ጋር በተገናኘ አገዛዙ በህዝብ ላይ የወሰደውን፣ በአዲስ አበባ ህዝብ ላይ የወሰደውን እርምጃ ብዙዎቻችሁ ታስታውሳላችሁ። እንደነ ሽብሬ ደሳለኝ ያሉ ወጣቶች በጠራራ ፀሐይ በኮተቤ ሲገደሉ እንደነበረ ሁላችሁም ታስታውሳላችሁ። ከ200 በላይ የአዲስ አበባ ልጆች ነፃነትን፣ ፍትህን፣ ዲሞክራሲን፣ ድምፅ የህዝብ ድምፅ ይከበር በማለታቸው ሲገደሉ እንደነበረ፣ እንደተገደሉ ሁላችሁም ታስታውሳላችሁ። እና በዛን ጊዜ ይሄ በህዝብ ላይ የሚደርሰው ነገር ተገቢ አይደለም፣ በህዝብ ላይ ጥይት መተኮስ ተገቢ አይደለም ብለው በመከላከያ ውስጥ ተቃውሞ በማሰማታቸው፣ ያላቸውን ቅሬታ በመግለጻቸው፣ እንደ ሌሎቹ ወታደራዊ መኮንኖች ህዝብ ሲበደል ዝም ብሎ ማየት ስላልፈለጉ ኮሎኔል ፋንታሁን ሙሀባ በዛ አቋማቸው የተቀየሙት የህወሓት ሰዎች መፈንቅለ መንግስት ሙከራ ለማድረግ አስበሃል በሚል ከጀነራል አሳምነው ጽጌ፣ ነፍሱን ይማር፣ ከጀነራል አሳምነው ጽጌ እንዲሁም ከጀነራል ተፈራ ማሞ ጋራ ከነ ወይዘሮ ማዋይሽ ጋራ አብረው ለ9 ዓመት የታሰሩ ናቸው። እንግዲህ እኚህ ሰው ለ9 ዓመት የታሰሩ ናቸው። ከዛ በኋላ በ9 ዓመት ከተፈቱ በኋላ ለውጥ መጣ የሚባለው ነውጥ እንደገና ከተፈቱ በኋላ ጀነራል አሳምነው ጽጌ የአማራ ልዩ ኃይል ላይ ኃላፊነት ስላገኙ ጀነራል ተፈራም እንደዚሁ ናና ህዝብህን አገልግል የሚል ጥሪ ሲቀርብላቸው እሳቸውም የአማራ ልዩ ኃይል ውስጥ ከፍተኛ ቦታ ኃላፊነት ተሰጥቷቸው በአማራ ልዩ ኃይል ውስጥ ሲያገለግሉ የነበሩ ታላቅ የህዝብ ልጅ ናቸው። ያንን ካደረጉ በኋላ አድማጮቼ፣ ተመልካቾቼ በሰኔ 15 ጀነራል አሳምነው ጽጌን በተገደለ ጊዜ እንደዚሁም ደግሞ አቶ ይቅርታ አድርግልኝ እነ ዶክተር አምባቸውን እና አቶ ምግባሩ ከበደ በተገደሉበት ጊዜ የአብይ አህመድ መንግስት እኚህን ሰው ለሁለት ጊዜ አስሮ አሰቃይቷል፣ አንገላቷል። እና እኚህ ሰው እንግዲህ አሁን በሚያዝያ 20 2015 ዓመተ ምህረት የአብይ አህመድ መንግስት አፍጦ፣ አይኑን አፍጦ፣ ጥርሱን አግጦ በህዝቡ ላይ ወንጀል ለመፈጸም፣ ሽብር ለመፈጸም በተንቀሳቀሰበት ጊዜ አሁንስ በቃ በሚል ከሌሎች አጋሮቻቸው ጋር በመሆን፣ ከሌሎች ወንድሞቻቸው ጋር በመሆን በሸዋ በወሎ በደላንታ ወረዳ እንቅስቃሴ ማድረግ ጀመሩ እና በዛ አካባቢ ፋኖ ሆነው በዛ በወሎ ያለውን የፋኖዎች እጃቸውን የሰጡ፣ በአገዛዙ ውሳኔ ያዘኑ የአማራ ልዩ ኃይል አባላትን፣ መከላከያ አባላትን፣ ፋኖዎችን በማስተባበር በአጭር ጊዜ ውስጥ አድማጮቼ፣ ተመልካቾቼ በወሎ ትልቅ እንቅስቃሴ እንዲኖር ካደረጉ ወታደራዊ መኮንኖች ፋኖች መካከል ኮሎኔል ፋንታሁን ይገኙበታል። ኮሎኔል ፋንታሁን የወገል ጤና ከተማ፣ የደላንታ ዋና ከተማ የወገል ጤና ከተማን በመቆጣጠር በዛ civilian administration በመዘርጋት ነበረ ስራቸውን ማስተዋወቅ የጀመሩት። በመጀመሪያ ጊዜ አብዛኛው ኢትዮጵያዊ ያወቃቸው ያንን በማድረጋቸው ነበር። ከዛ በኋላ በየቦታው በሁሉም የወሎ አካባቢዎች አደረጃጀት እየፈጠሩ ስራዎችን ሲሰሩ ቆይተዋል። አድማጮቼ፣ ተመልካቾቼ፣ እና አሁን በጎንጀር በወሎ ያለው ሁኔታ ምንድን ነው በሚለው ላይ አንዳንድ ካርታ ላሳያችሁ። ይሄ ካርታ አድማጮቼ፣ ተመልካቾቼ የድሮ ካርታ ነው። እዚህ ጋር እንደምታዩት የአማራ ክልል ተብሎ የተጻፈ ነው። ነገር ግን አሁን ባለው ሁኔታ ራያ፣ ጸለምትና ወልቃይት የአማራ ክልል አካል እንደሆኑ በዚህ አጋጣሚ ለመጥቀስ እወዳለሁ። እና ይሄ የምታዩት ካርታ አድማጮቼ፣ ተመልካቾቼ ያው የአማራ ክልል ነው። እዚህ ጋር ሰሜን ወሎ፣ ደቡብ ወሎ እና ዋገምራ የሚባል አለ። እንደምታዩት የዋገምራ ዞንን ጨምሮ ከሰሜን ወሎ አብዛኛውን ወረዳ እነ ቡግና፣ እነ መቄት፣ እነ ላስታ የመሳሰሉ ቦታዎች በአጠቃላይ ወደ 12 ወረዳዎች ዋገምራ ዞንን ጨምሮ ወደ 12 ወረዳዎች እዚህ አካባቢ የሚንቀሳቀስ ትልቅ የፋኖ አደረጃጀት፣ ትልቅ የፋኖ ክፍለ ጦር አለ። ይሄ ክፍለ ጦር በ50 አለቃ ወንድሙ ማሩ የሚመራ፣ እንደገና ኮማንደር ፍቅሩ በምክትል አዛዥነት የሚመሩት በጣም ጠንካራ የሆነ ፋኖ ነው። የላስታ አሳምነው ብርጌድ ይባላል። ይሄ ፋኖ በኮሎኔል ፋንታው ሙህባ ስር፣ ኮሎኔል ፋንታሁን ሙህባ በሚመራው እዝ ስር የሚንቀሳቀስ ነው። ወደ 12 ወረዳዎችን ያቀፈ ነው። እንደነ ላሊበላ ያሉ አካባቢዎችን ከአንዴም ብዙ ጊዜ ገብቶ ተቆጣጥሮ የነበረ ነው። ከዛ በኋላ እዚህ ጋር በቀይ የምታዩት ከሰሜን ወሎ ዞን እንደ ጉባ ላፍቶ፣ እንደ ወልዲያ ዙሪያ፣ እንደ ሀብሩ ያሉ ወረዳዎችን፣ እንደዚሁም ደግሞ ከደቡብ ወሎ ዞን እንደ ዋድላ፣ ይቅርታ፣ ከደቡብ ወሎ ዞን የአምባሰል ወረዳ፣ የኩታበር ወረዳ፣ የተንታ ወረዳ የመሳሰሉትን ያቀፈ፣ በአጠቃላይ ከሰሜን ወሎ ወደ ሶስት አራት፣ ከደቡብ ወሎም እንደዚሁ ሶስት አራት ወደ ስምንት ወረዳዎችን ያቀፈ አካባቢ ቀጠና አለ። ይህን ቀጠና የመቅደላ ጽናት የሚባል ክፍለ ጦር የሚያስተዳድረው ነው። አድማጮቻችን፣ ተመልካቾቻችን፣ እንዳልኳችሁ ይህን አካባቢ ኮሎኔል ፋንታው ሙወባ ራሳቸው በዋና አዛዥነት የሚመሩት ነው። እንግዲህ ሁለት ክፍለ ጦር ነግሬያችኋለሁ። እነዚህ ሁለት ክፍለ ጦሮችን ነግሬያችኋለሁ። አንዱ የላስታ አሳምነው ብርጌድ ክፍለ ጦር በ50 አለቃ ሞላ የሚመራ፣ ሌላው ደግሞ የመቅደላ ጽናት ክፍለ ጦር ወልዲያን፣ ወልዲያ ዙሪያን እንደነ ጉባ ላፍቶ፣ እንደነ አምባሰል የመሳሰሉ፣ እንደነ ወጫሌ፣ ውርጌሳ የመሳሰሉ ቦታዎችን ያቀፈ አካባቢ ማለት ነው። እና ይሄ አካባቢ አለ። በሶስተኛነት አድማጮቻችን፣ ተመልካቾቻችን፣ ከሰሜን ወሎ በታች ደቡብ ወሎ አለ። ከደቡብ ወሎ ምዕራብ ወደ ጎጃም ድንበር ያሉትን እንደነ አማራ ሳይንት፣ መካነ ሰላም፣ ወግዲ፣ እንደነ ለጋምቦ፣ እንደነ አቃስታ፣ እንደነ ወረይሉ፣ እንደነ ጃማ ያሉ አካባቢዎችን፣ ወደ ሸዋ ድንበርና ወደ ጎጃም ድንበር ያሉትን በሙሉ የደቡብ ወሎ አካባቢዎችን በሙሉ ያቀፈ በጋዜጠኛ እስክንድር ነጋ የሚመራ የእስክንድር ክፍለ ጦር አለ። እና ይሄ የእስክንድር ክፍለ ጦር አድማጮቻችን፣ ተመልካቾቻችን በእስክንድር ክፍለ ጦር ስር የተጠራ ቢሆንም በጋዜጠኛ እስክንድር ክፍለ ጦር አመራር ስር እንዳልሆነ በዚህ አጋጣሚ ሊሰመርበት ይገባል። ያው ጋዜጠኛ እስክንድር ነጋ በኢትዮጵያ ፖለቲካ ውስጥ ላደረገው አስተዋጽኦ በሚል ክፍለ ጦሩ በእስክንድር ነጋ ስም ተጠራ እንጂ ከእስክንድር ነጋ ጋራ ምንም ግንኙነት የለውም። ወይም ደግሞ እስክንድር ነጋ መስርቼዋለሁ ከሚለው ይሄ የአማራ ህዝባዊ ግንባር ወይም የአማራ ህዝባዊ ሰራዊት ከሚባለው ጋር ምንም ግንኙነት እንደሌለው በዚህ አጋጣሚ ለመግለጽ እወዳለሁ። ይሄ ክፍለ ጦር የእስክንድር ነጋ ክፍለ ጦር በሻለቃ ሀብታሙ ደምሴ የሚመራ ሲሆን፣ ሌላው ደግሞ አድማጮቼ ደሴና ደሴ ዙሪያ፣ ብዙዎቻችሁ ደሴ ከፋኖ ቁጥጥር ውጭ የሆነች የሚመስላችኋል። ነገር ግን አይደለም። ደሴና ደሴ ዙሪያ ያሉ አካባቢዎች እንደዚሁ እንደነ ሐይቅ፣ የተውለደሬ ወረዳ ይባላል ሐይቅ፣ እንደዚሁም ደግሞ እንደነ ቢስቲማ፣ እንደነ ወረባቦ ያሉ አካባቢዎች በኮምቦልቻ በኩል ማለት ነው፣ በአፋር ድንበር በኩል ያሉ፣ እንደዚሁም በምዕራብ በሰሜን ምዕራብ በደሴ በሰሜን ምዕራብ እንደነ ኩታበር ያሉ አካባቢዎች አሉ። እነዚህን ሁሉ ደሴ ዙሪያ አካባቢ ያለውን አካባቢ የልጅ ኢያሱ ክፍለ ጦር የሚባል በሻለቃ ደምለው የሚመራ፣ እነ ሻለቃ ደርሳን፣ እነ ሻለቃ እነ አርበኛ ኢሳያስ ያሉበት ክፍለ ጦር አለ። ሌላው አድማጮቼ፣ ተመልካቾቼ እዚህ ጋር የምታዩት ያከበብኩት በስተግራ በኩል እነ ባቲና ከሚሴ ያሉበት ነው። ባቲና ከሚሴ ያሉበት አካባቢ ሁላችሁም እንደምታዩት የኦሮሞ ብሔረሰብ ዞን ተብሏል። እና ይሄ ሁሉ ይሄ የኦሮሞ ብሔረሰብ ዞን የሚባለው አሁንም አድማጮቼ፣ ተመልካቾቼ በልጅ ኢያሱ ክፍለ ጦር እይታ ውስጥ ያለ ነው። በልጅ ኢያሱ ክፍለ ጦር እይታ ውስጥ ያለ ነው እና ደሴ፣ ኮምቦልቻ፣ ባቲ፣ ከሚሴ፣ ሀርቡ የመሳሰሉት አካባቢዎች በሙሉ በልጅ ኢያሱ ክፍለ ጦር ስር ያሉ ናቸው። ከላይ ወደ ላይ ስንሄድ ቆቦ ወረዳና ራያ አካባቢ ደግሞ ያው ሁላችንም ከበፊትም የምናውቀው ዝነኛው የዋርካው የምሬ ወዳጆ እዝ የሚንቀሳቀስበት ነው። ስለዚህ በወሎ አድማጮቼ ሁለት እዝ ነው የነበረው። አንዱ የምስራቅ አማራ ፋኖ እዝ የሚባል አለ። ያ የምስራቅ አማራ ፋኖ እዝ በዋርካው ምሬ ወዳጆ የሚመራ ነው። ጠንካራ እዝ ነው። Basically mechanized እዝ ብለን ልንጠራው እንችላለን። ብዙ ልምድ ያላቸው ወታደሮች ፋኖዎች ያሉበት፣ ለረጅም ጊዜ ከህወሓት ጋር አንገት ለአንገት ሲዋደቅ የነበረ፣ በጣም ጥራት ያለው እንደነ ኮሎኔል ሞገስ፣ እንደነ ኮሎኔል አባይ የመሳሰሉ ከፍተኛ ወታደራዊ መኮንኖች ያሉት በጣም በጣም ጠንካራ የሆነ ኃይል ነው ያለው። በጣም ጠንካራ ኃይል ነው ያለው አድማጮቼ፣ ተመልካቾቼ፣ የምስራቅ አማራ ፋኖ እዝ በምሬ ወዳጆ የሚመራው እዝ። ከዛ ከራያና ከቆቦ አካባቢ ውጪ ይሄ የምስራቅ አማራ ፋኖ እዝ ደግሞ ከመቅደላ ጽናት ክፍለ ጦር ጋር በወረባቦ አካባቢ ተቀናጅቶም ሲሰራ የነበረ ነው። ተቀናጅቶ ሲሰራ የነበረ፣ እንደዚሁም ደግሞ በምዕራብ በኩል በኩልመስክ በሙጃ በኩልም ደግሞ በተኩለሽ በኩልም ደግሞ ከአሳምነው ጽጌ፣ ከላስታ አሳምነው ጽጌ ክፍለ ጦር ጋር አብሮ የሚሰራ ነው። ስለዚህ እዚህ የተለያየ እንግዲህ እንዳልኳችሁ ወሎ አካባቢ ያለ እዝ አለ። በእዝ ውስጥም የተለያዩ ክፍለ ጦሮች አሉ። በቃ mechanized ክፍለ ጦር ብላችሁ ልትጠሩት ትችላላችሁ። ከዛ ደግሞ በወሎ እዝ፣ በወሎ የአማራ ፋኖ ወሎ እዝ ስር ያለ ደግሞ በኮሎኔል ፋንታሁን የሚመራ አብዛኛውን ወሎ የሚሸፍን፣ ቆቦና ከራያ በስተቀረ አብዛኛውን ወሎ የሚሸፍን በአራት ክፍለ ጦር የተዋቀረ የፋኖ ጦር አለ። አድማጮቼ፣ ተመልካቾቼ፣ እንግዲህ ወሎ ውስጥ ያለው አሰላለፍ ይሄ ነው። ብዙ ብዙ አይወራም፣ ብዙ አይነገርም። እንዳልኳችሁ የላስታ አሳምነው ብርጌድ ክፍለ ጦር ከ12 በላይ ወረዳዎች፣ የመቅደላ ጽናት ክፍለ ጦር በኮሎኔል ሙሀባ የሚመራው በርካታ ወረዳዎች፣ ቁልፍ ቁልፍ የሆኑ ወረዳዎች እንደ አምባሰል፣ እንደነ ደላንታ ያሉ ቁልፍ ቁልፍ ወረዳዎች፣ የልጅ ኢያሱ ክፍለ ጦር አብዛኛውን የደቡብና የምዕራብ ወሎ እንደ አማራ ሳይንት፣ መካነ ሰላም የመሳሰሉ፣ ወግዲ የመሳሰሉ አካባቢ፣ ወረኢሉ የመሳሰሉ አካባቢዎችን የሸፈነ፣ እንዲሁም ደግሞ ትልቁ ልምድ ያላቸው፣ በወሎ ውስጥ ልምድ ያላቸው የወሎ ፋኖች ያሉበት፣ በደሴ ዙሪያ እየተንቀሳቀሰ ያለ፣ ሁኔታዎች ከተመታቹና ሁኔታዎች ደግሞ መልክ መልክ ከያዙ ደሴ ከተማን፣ ኮምቦልቻን ከተማን በመቆጣጠር ለኢትዮጵያ ሕዝብ ትልቅ የድል ብስራት ሊያበስር የሚችል ኃይል ደግሞ አለ፣ የልጅ ኢያሱ ክፍለ ጦር። ይሄ የልጅ ኢያሱ ክፍለ ጦር አድማጮቼ፣ ተመልካቾቼ፣ በአሁኑ ጊዜ ደሴ ከተማን በሰሜን ምስራቅ በኩል በቢስቲማ በኩል ከሐይቅ፣ ሐይቅ አለች አይደል? ሐይቅ ከተማ አለ። ሐይቅ ከተማ የሚባለው ሐይቅ ስላለ ነው። ከሐይቅ በአፋር ድንበር በኩል በወረባቦ ወረዳ በኩል በቢስቲማ በኩል ወደ ኮምቦልቻ ደሴ ግስጋሴ እያደረገ ነው፣ ቀርቧል። አንድ በሉ። ሁለተኛ ደግሞ ቀጥታ ከወልዲያ ደሴ መስመር ወልዲያ ተብሎ መርሳ፣ ውርጌሳ፣ ውጫሌ፣ ሐይቅ ተብሎ በዛ መስመርም እንደዚሁ እንቅስቃሴ እየተደረገ ነው። አያችሁ፣ ሁለት በሉ። ሶስተኛ ደግሞ በሰሜን ምዕራብ በኩል ከወገል ጤና በኩታበር በኩል ተደርጎ ወደዛ እንቅስቃሴ እየተደረገ ነው። አራተኛ ከምዕራብ ከጎጃም የሚመጣው መንገድ አለ አይደለ? በመካነ ሰላም በአቃስታ አድርጎ ከዛ እዛ አካባቢ ደግሞ ወደ ጉጉታ አካባቢ እንደዚሁ የልጅ ኢያሱ ክፍለ ጦር አንድ፣ ሁለት፣ ሶስት፣ በአራት አቅጣጫ አድማጮቼ፣ ተመልካቾቼ፣ በአራት አቅጣጫ ደሴን ከቦ የሚገኘው። ስለዚህ ይህ ኃይል በጣም የተጠናከረ፣ በጣም sophisticated የሆነ ኃይል ነው አድማጮቼ፣ ተመልካቾቼ። እና ይህንን ሁሉ በሚያደርጉበት ጊዜ እነማን ናቸው ይህን ሁሉ እያደረጉ ያሉት? እነ ኮሎኔል ፋንታሁን ናቸው። ኮሎኔል ፋንታሁን ይህን ሁሉ የወሎ እንግዲህ የወሎ አሰላለፍ ይሄን ይመስላል። በጣም ጠንካራ የሆነ አሰላለፍ ነው። ነገር ግን ምንድን ነው እነዚህ እየሆነ ያለውን ነገር ለህዝብ ብዙ ትንሽ የሚዲያ ችግርም ስላለባቸው፣ ሚዲያው ብዙ coverage ስለማይሰጣቸው፣ ለሚዲያው ብዙ ቅርበት ስለሌላቸው፣ ብዙ ጊዜ ደግሞ በውጊያ ስለሚያሳልፉ፣ ብዙ ጊዜ ያሉበት ቦታ ደግሞ ኢንተርኔትም ስልክም የተለያየ connection ችግርም ስላለ አብዛኛው ኢትዮጵያዊ እየሆነ ያለውን ነገር አላወቅም እንጂ በወሎ አድማጮቼ፣ ተመልካቾቼ፣ እጅግ በጣም ትልቅ ስራ እየተሰራ ነው። እጅግ በጣም ትልቅ ስራ እየተሰራ ነው ያለው። እና ይሄ የወሎ አካባቢ እንቅስቃሴ በጣም በጣም በትልቅ መኮንኖች፣ ብስለት ባላቸው መኮንኖች፣ mature በሆኑ መኮንኖች እየተመራ ያለበት ሁኔታ ነው ያለው።
እነዚህ ሁለት እዞች በቅርቡ አድማጮቼ በምስራቅ አማራ ፋኖ እዝ እና በኮሎኔል ፋንታሁን በሚመራው በወሎ እዝ መካከል ውህደት ተፈጥሮ አንድ እዝ ሆኗል። እና በሸዋ በወሎ ካሁን በኋላ ያለው ምንድነው? በወሎ ካሁን በኋላ ያለው አንድ እዝ ነው። ስለዚህ ተመካክረው ተነጋግረው በራያ በኩል ህወሓትን ለመከላከል እንዴት ይቻላል፣ እንዴት ደግሞ ከሌሎቹ የፋኖ አደረጃጆች በተለይ ከሸዋና ከጎንደር ከጎጃም አደረጃጆች ጋር ሆኖ እንዴት የህዝብን መከራና ስቃይ ለአንዴና ለመጨረሻ ጊዜ መቋጨት ይቻላል በሚለው ዙሪያ ላይ ንግግሮች እያደረጉ ነው። እና ኮሎኔል ፋንታሁን የወሎ እዝ የውህዱ የወሎ እዝ በአሁኑ ጊዜ ምክትል መሪ ሆነዋል። ዋናው መሪ ምሬ ወዳጆ ነው። ነገር ግን ምክትል መሪም ቢሆኑ ያው የወታደራዊ አዛዥ ሆነው በአጠቃላይ በወሎ የሚንቀሳቀሰውን ኃይል በሙሉ ይመራሉ ተብሎ የሚጠበቁት ኮሎኔል ፋንታሁን ናቸው። ያ ብቻ አይደለም አድማጮቼ፣ ተመልካቾቼ፣ የአማራ command በሚኖርበት ጊዜም ሁሉ በአጠቃላይ በአማራ command ውስጥ ትልቅ ቦታ ይኖራቸዋል ተብሎ የሚጠበቁ መሪ እኚህ መሪ ናቸው። በጣም ትሁት፣ ከግል ጥቅማቸው፣ ከግል ክብራቸው፣ ከግል ፍላጎታቸው በላይ ሀገርና ሕዝብን የሚያስቀድሙ፣ ለሀገርና ለሕዝብ ሲሉ መከራ ያዩ፣ አደርባይና አጭበርባሪ ቢሆኑ ኖሮ፣ ለስልጣንና ለጥቅም ቢሰሩ ኖሮ ትልቅ ደረጃ መድረስ የሚችሉ፣ ነገር ግን የህዝብን ጥቅም ያስቀደሙ በጣም ትልቅ መሪዎች ናቸው። ፋኖዎች ማለት አድማጮቼ፣ ተመልካቾቼ፣ አብይ አህመድ እንዳለው የመንደር ሽፍቶች ሳይሆን እንደ ኮሎኔል ፋንታሁን ያሉ አንጋፋ የሀገር ልጆች ያሉበት የሚመሩት እንቅስቃሴ ነው። አድማጮቼ፣ ተመልካቾቼ፣ የፋኖ አደረጃጀት በአሁኑ ጊዜ ኮሎኔል ፋንታሁንም ጨምሮ በፋኖ ውስጥ በሁሉም አካባቢዎች ብትሄዱ በኮሎኔሎች እየተመራ ያለ፣ በኮሎኔሎች እየተመራ ያለ ነው። ያውም ደግሞ ኮሎኔሎች ስላችሁ ዝም ብሎ በሹመት ላይ ሹመት በሹመት ላይ ሹመት እነ ልመን በአሜሪካ መጥቶ በህንጣ ላይ ህንጣ በህንጣ ላይ ህንጣ እንዳሉት በሹመት ላይ ሹመት በሹመት ላይ ሹመት እያገኙ አይደለም። በስራ፣ በተመክሮ፣ በጦርነት፣ በብቃት ኃላፊነትን ያገኙ መኮንኖችን ያቀፈ ነው። እዚህ ጋር ኮሎኔል ፋንታሁን ብያችኋለሁ። በወሎ እዝ ውስጥ ቅድም እንደነገርኳችሁ እነ ኮሎኔል አባይ፣ እነ ኮሎኔል ሞገስ ዘገየ አሉ። ወደ ወሎ ስትመጡ እነ ኮሎኔል ብርሃኑ የአፄ ዳዊት ክፍለ ጦር እነ ኮሎኔል ብርሃኑ አሉ። እንደዚሁም ደግሞ የሸዋ በሻለቃ መከታ ማሞ የሚመራው የሸዋ ጠቅላይ ግዛት እዝ የወታደራዊ አዛዥ የሆኑት እነ ኮሎኔል ማናገረው አሉ። ኮሎኔል ማናገረው ማለት በደርግ ጊዜ ኮሎኔል ነበሩ። በምስራቅ አፍሪካ የሽምቅ ውጊያ expert የሚባሉ ሰው ናቸው። ወደ ጎንደር ብትሄዱ የጎንደር እዝ፣ የአማራ ፋኖ የጎንደር እዝ ወታደራዊ አዛዥ የሆኑት በሻለቃ ውባንተ ቦታ የተተኩት ማለት ነው። እነ ኮሎኔል ታደሰ ሸቴ እንደዚሁም እነ ኮሎኔል አሸናፊ አሉ። ወደ ጎጃም ስትሄዱ ደግሞ እነ ኮሎኔል ጌታሁን መኮንን፣ እነ ኮሎኔል ጋሻው የመሳሰሉ እኔ የማውቃቸውን ነው የምነግራችሁ። በኮሎኔሎች የሚመራ ነው እና የአማራ ፋኖ ከ200 ከምናምን በላይ የተበታተነ አደረጃጀት እንዳልኳችሁ ወደ ሻለቃ፣ ከሻለቃ ወደ እዝ፣ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ እየተሸጋገረ በአሁኑ ጊዜ አድማጮቻችን፣ ተመልካቾቻችን ትልቅ መደበኛ ጦር እየሆነ እና ይህንን ለማሳየት ፈልጋለሁ። እንደው ወሎ ያለውን በግምትና ወሎ ያለውን በተወሰነ መልኩ ላሳይ በሚል ነው። ከዚህ ጋር እስቲ በወሎ በኮሎኔል ፋንታሁን ስር ባሉ ያለ አንድ ክፍለ ጦር አለ። ወደ 12 ወረዳዎችን የሚቆጣጠር ክፍለ ጦር። እናመሰግናለን። የአማራ ድምፅ ሚዲያ የዘገበው ነው። ከአማራ ድምፅ ሚዲያ ከ2 ወር በፊት በተለይ ሁዳዴና ፋሲካ ጾም ከመግባቱ በፊት እንደዚሁም የረመዳን ጾም ከመግባቱ በፊት ያስተላለፉት መልእክት ነበር። ያሳምነው ልጅ ያሳምነው ጽጌ የላስታ አሳምነው ክፍለ ጦር አመራሮች እነ 50 አለቃ ወንድሙ ማሩ እነ ኮማንደር ፍቅሩ የተናገሩትን ትንሽ ላሰማችሁና ወደ ፕሮግራማችን ወደ ማጠናቀቅ እንሄዳለን። እስኪ ተከታተሉ።
ጀብዶችን ሰርተናል ማለት ነው። ላስታ እንደ ላስታ ሚዲያ ላይ እኛ ትኩረት ስለማናደርግ ተግባር ላይ ግን ብዙ ስራዎችን እየሰራ እንገኛለን ማለት ነው። ብዙ ስራዎችን እየሰራ እንገኛለን ማለት ከአወቃቀር ጀምሮ ማለት ነው። ከአወቃቀር ጀምሮ ማለት ነው። ስለዚህ ማንኛውም ኃይል ማንኛውም ወጣት ወደኛ መጥቶ እየተቀላቀለ
እዚህ ጋር እስቲ እንደገና 50 አለቃ ወንድሙ ማሩንም እንድታዳምጡ ልጋብዛችሁ።
ምንድነው? ለመውሰድ እንገደዳለን።
50 አለቃ ወንድሙ ማሩ ናቸው እዚህ ጋር።
የመከላከያ አባላት አሁንም ጥሩ እንቅስቃሴ ላይ ያለ እየከዳ እየተቀላቀለን ይገኛል። አማራውም ኦሮሞውም ደቡቡም ሁሉም በሚባል ደረጃ ወደኛ እየተቀላቀለ ይገኛል።
ጎፈሬያሙ እየተናገሩ ያሉት 50 አለቃ ወንድሙ ማሩ ናቸው።
አሁንም ይሄን አጠናክሮ እንዲቀጥል እላለሁ።
አዳምጧቸው።
ሚሊሻና ፖሊስ ግን ከዚህ በኋላ ለምናደርገው አጸፌታዊ ምላሽ ክፍለ ጦሩ ኃላፊነት አይወስድም። በዚህ ጉዳይ እንግዲህ ምንድነው የመከላከያ ሰራዊታችን እስካሁን በየትኛውም ቦታ አብረን ወርቀን ታግለናል። አሁን ግን ተመልሶ እየወጋን ይገኛል። ከዚህ አንጻር ምንድነው እኛም እየማረክን ወደየቤቱ እያደረስን እንገኛለን። ከዚህ በኋላ ግን የኦሮሞ ፋኖ፣ የደቡብ ፋኖ ይመሰረታል ማለት ነው። አሁንም የደቡብና የኦሮሞ ፋኖ የተለያዩ ብሔሮች ፋኖን እንቀላቀላለን፣ ፋኖን እንሆናለን እያሉ ነው። በዛ ልክ እኛም አሰልጥነን እያደራጀን እንገኛለን። ስለዚህ ለዚህ ሁሉም ቤታችን ክፍት ነው፣ እንድትቀላቀሉ እላለሁ። አመሰግናለሁ።
ኮማንደር ፍቅሩ እባላለሁ። የላስታ አውራጃ አሳምነው ክፍለ ጦር ምክትል ክፍለ ጦር አዛዥ ነኝ። እንግዲህ በላስታ ዙሪያ የሚሰሩ ስራዎች ብዙ አሉ። እንግዲህ ለአማራ ነጻነት ለመታገል ከጀመርነ ብዙ ዓመታት ቢቆጠር ይሄ የአማራ ትግል እንግዲህ ከተጀመረ 7 ወራትን አስቆጥሯል በእኛ አካባቢ ላይ። በ7 ወር ውስጥ ግን ብዙ ድሎችን አጎናጽፈናል። ይሄን የምለው ከምንሰራቸው አኳያ ነው ማለት ነው። ለምሳሌ በላስታ አውራጃ አሳምነው ክፍለ ጦር ላይ ወደ 11 ሻለቃዎች ደርሰናል ማለት ነው። ወደ ሶስት ብርጌዶች ደርሰናል። ከሶስት ብርጌዶች ደግሞ ሻለቃዎች ወደ 11 ሻለቃዎች ደርሰናል ማለት ነው። ለምሳሌ ተካይ እንትን ነው መቄትን በሙሉ አደራጅተን ብርጌድ አድርገናል። ሰቆጣን በሙሉ ብርጌድ አድርገናል ማለት ነው። ሻለቃዎችን ሶስት ሶስት ሻለቃዎችን አዋቅረን ከብልባላ ጀምሮ ደግሞ አይና ቡግናን እስከ ገለሶት ያሉትን ደግሞ እስከ ኩልመስክ ያሉትን ሻለቃዎችን አዋቅረን ብርጌድ አድርገናል ማለት ነው። አሁን አሪፍ እንቅስቃሴ ላይ ይገኛል ማለት ነው። ስለዚህ በዚህ 7 ወራት ውስጦች ብዙ ድሎችና ብዙ ጀብዶችን ሰርተናል ማለት ነው።
Okay። እንግዲህ ይሄ ያሳየኋችሁ የላስታ አሳምነው ብርጌድ ክፍለ ጦር የሰጡትን መግለጫ ነው። ኮማንደር ፍቅሩ የአየር ወለድ በርካታ የአየር ወለድ ሰዎች፣ በርካታ የመከላከያ ሰዎች ፋኖን ተቀላቅለዋል። እና የፋኖ ወታደራዊ አቅም ወገኖቼ ተመልካቾቼ በጣም በአስደማሚ ሁኔታ formidable እየሆነ ነው። በጣም በአስደማሚ ሁኔታ በጣም በጣም እያደገ በሰው ኃይል፣ በ military strategist ኦች፣ በወታደራዊ አመራሮች፣ በሁሉ መስክ በጣም እየተጠናከረ ነው። የቀረው ምንድን ነው? ይሄ የአማራ command የሚለውን ማቋቋም ነው። እንዳልኳችሁ በወሎ አንድ እዝ እየሆኑ ነው። አንድ እዝ ሆነው መዋቅሩን እየዘረጉ ያለበት ሁኔታ ነው ያለው። በጎንደርም እንደዚሁ አንድ እዝ ለመሆን ተስማምተዋል እና ያንን መዋቅርም ለመዘርጋት እየሰሩ ነው። በጎጃም ሁሉ ነገር አልቆለታል። በሸዋ ሁለት እዞች ነው ያሉት። በአቶ አሰግድ የሚመራውና በሻለቃ መከታው የሚመራው ሁለት እዝ አለ። በሁለቱ እዞች መካከል ሽምግልናዎች እየተደረጉ ነው። ሽምግልናዎች ምን ያህል ውጤት ይኖራቸው አይኖራቸው ለማወቅ ትንሽ አስቸጋሪ ነው። መቼም አውቆ የተኛን ቢቀሰቅሱት አይሰማም እንደሚባለው ቅንነት ከሌለ የፈለገ ሽማግሌ ቢኖር ለውጥ ማምጣት አይቻልም። ስለዚህ በዚህ ጉዳይ ላይ ሸዋ ባለው ሁኔታ ላይ ኢትዮጵያውያን በተለይ የሸዋ ሰዎች ጥያቄ ማቅረብ አለባችሁ። ለምንድን ነው የሸዋ እንትኖች ምንድን ነው ለምንድን ነው የሁሉ ሽማግሌ ድርድር እየተደረገ አንድ መሆን ያልተቻለው ተብሎ ህዝብ መጠየቅ መቻል አለበት። ሸዋ አንድ መሆን አለበት። የሸዋ ህዝብ መጠየቅ አለበት። የማጀቴ ህዝብ፣ የይፋት ህዝብ፣ የመንዝ ህዝብ መጠየቅ መቻል አለበት። የምንጃር ህዝብ፣ የሸንኮራ ህዝብ፣ የቡልጋ ህዝብ መጠየቅ መቻል አለበት። የተጉለት ህዝብ መጠየቅ መቻል አለበት። ፋኖ የሸዋ ህዝብ አንድ መሆን አለበት እና አቶ አሰግድ ሻለቃ መከታው ህዝብ መጠየቅ አለበት። ሽማግሌዎችን የሚባሉትንም ደግሞ ህዝብ መጠየቅ አለበት። ለምንድን ነው፣ ማን ነው እንቅፋት እየሆነ ያለው? ማን ነው ምክንያት እያበዛ ሰበብ እያበዛ ነገሮችን እየጎተተ ያለው? ማን ነው ስብሰባዎች፣ ድርድሮች፣ ንግግሮች ይደረጉ ሲባል ቀጠሮ አለኝ እያለ የሚቀረው ማን ነው? ይህንን ህዝብ እንዲሆን የሚፈልገውን ነገር እንዳይሆን እንቅፋት የሚሆነው በሚል ኢትዮጵያውያን መጠየቅ መቻል አለባቸው። እና ወሎ የሆነው ነገር ሸዋ፣ ጎንደር የሆነው ነገር ጎጃም የሆነው ነገር ሸዋ የማይሆንበት ምክንያት ምንድን ነው? ለምንድን ነው የሸዋ ህዝብ መከራ እንዲጨምር እየተደረገ ያለው? ሸዋ አንድ ሆኖ ከሌሎቹ ወንድሞቹ ጋር ደግሞ አንድ በመሆን አንድ የአማራ command እንዳይቋቋም እንቅፋት እየተኮነ ያለው ለምንድን ነው? ለምንድን ነው ሰዎች ከራሳቸው ጥቅም፣ ከራሳቸው ፍላጎት፣ ከራሳቸው ስሜት በላይ የሀገርንና የህዝብን ስሜት የማያስቀድሙት ብሎ ህዝብ መጠየቅ መቻል አለበት። ነገሮች ተደባብሰው መቀጠል ያለባቸው አይመስለኝም። እና ይሄ ነገር በሸዋ ያለው ጉዳይ ትልቅ ትኩረት ሊሰጠው ይገባል። አድማጮች፣ ተመልካቾቼ፣ ሸዋ አንድ ከሆነ ወሎ፣ ጎጃም፣ ጎንደር አንድ ሆነዋል። እነሱ ደግሞ ተመካክረው አንድ የአማራ command ይወጣል። የወታደር ብዛት አለ፣ የወታደር አቅም አለ፣ የመሳሪያ አቅም አለ።
የውጊያ ብቃት አለ። የወታደራዊ strategist ብዛትና ብቃት አለ። በሁሉ ነገር የሚያስፈልገው ነገር አለ። የቀረው አንድ ነገር ነው፣ አንድ መሆን፣ አንድ የአማራ command ማቋቋም። ስለዚህ ለዚህም ሁላችንም የድርሻችንን ግፊት ማድረግ አለብን። ነገሮች መራዘም የለባቸውም። ነገሮች መጓተት የለባቸው። ነገሮች በተራዘሙ፣ ነገሮች በተጓተቱ ቁጥር አድማጮቼ፣ ተመልካቾቼ የሚደሰተው ማን ነው? የሚደሰተው የአብይ አህመድ ዘረኛው አገዛዝ ነው። የሚራዘመው ማን ነው? የሚራዘመው የህዝብ መከራና የህዝብ ጭንቀት ነው። እፎይታ የሚያገኘው ማን ነው? እፎይታ የሚያገኘው ያለው 4 ኪሎ ያሉት ዘረኞች ናቸው። ስለዚህ የህዝብ ነፃነት ደውል እንዲታወጅ፣ ህዝብ ነፃ እንዲወጣ፣ ህዝብ እንዲድን ከተፈለገ የፋኖዎች አንድነት በጣም ወሳኝ ነው። በዛ ጉዳይ ላይ ትልቅ ትኩረት ሊሰጠው ይገባል። አሁንም እላለው ሸዋ ትልቅ ትኩረት ሊሰጠው ይገባል። የዚህ ዝግጅት አጀንዳ በዋናነት በወሎ እየሆነ ያለውን ማስተዋወቅ ቢሆንም በዚህ አጋጣሚ ያው ሸዋ የወሎ ድንበር ስለሆነ ሸዋንም ጠቅሼ ማለፍ ስለፈለግኩ ነው። አድማጮቼ፣ ተመልካቾቼ ለዛሬ ያዘጋጀው ዝግጅትን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።